ሰላም ጤና ይስጥልን ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን ዘወትር ረቡዕ በዚህ ሰዓት ከ7 ሰዓት ተኩል እስከ 8 ሰዓት ተኩል እንዲሁም አርብ ረፋድ ላይ ደግሞ ወደ እናንተ የሚደርሰው ፋና ጤና ፕሮግራማችን ተጀምሯል። የዛሬውን የፋና ጤና ፕሮግራም እየመራው ዘቢባ ሁሴን አብሬያችሁ ቆይታ ማደርግ ነው የሚሆነው። ዛሬ እንግዲህ ስለ ሪህ በሽታ አንስተን እንወያያለን። የሪህ በሽታ በዓለም አቀፍ ደረጃ ወደ 1.6 ቢሊዮን የሚሆኑ ሰዎች የሪህንና ሌሎች የመገጣጠሚያ ህመምን በሽታ እንደሚጠቁ ወይም ከዛ ጋር አብረው እንደሚኖሩ ይታወቃል። ወደ ሀገራችን ኢትዮጵያ ስንመጣም ከ20 ሚሊዮን በላይ ሰዎች እንዲሁ በሪህና በሌሎች የመገጣጠሚያ ችግሮች እንደሚታመሙ መረጃዎች ያመላክታሉ። ስለዚህ ዛሬ የሪህ በሽታን ይዘን እዚህ ደግሞ ዶክተር ይዣለሁ። ስለዚህ በጣም የሚጠቅማችሁ መረጃ ታገኛላችሁ። 8222 የእናንተ ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ወደዚህ ብትልኩልን እኛ እዚሁ ምላሽ እንድታገኙ የምናደርግ ነው የሚሆነው። የዛሬው እንግዳዬ ዶክተር ብርሃኑ ደመላሽ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌ ስፔሻሊስት እና የሩማቶሎጂ ንዑስ ስፔሻሊስት ናቸው። ዶክተር፣ እንግዲህ ያለህን ጊዜ በጣም የጣበበ ጊዜ ነው፣ አውርተን ነበር። ስለዚህ ፈቃደኛ ሆነህ እንደው ያናጣበህ ስለመጣ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም። ስለዚህ ቀደም ሲል እንደጠቀስኩት ዛሬ ስለ ሪህ በሽታ ነው የምናወራው። እንግዲህ ብዙ ጊዜ በተለምዶ ሊሆን ይችላል ሪህ የምለው፣ ሌላ scientific name ም ካለው ከአንተ እንሰማለን ማለት ነው። ቅድሚያ የምናደርገው ሪህ የምንለው እንዴት ያለውን ህመም ነው፣ እንዴት ያለውን በሽታ ነው? ከዚህ እንጀምር እስኪ።
በጣም ቆንጆ። ቅድም እንግዲህ የተናገርሻቸው ቁጥሮች የሚያወሩት በአጠቃላይ የመገጣጠሚያና የጡንቻን ችግሮች አካቶ ያለውን ችግር ነው። ከዛ ውስጥ ሪህ እንግዲህ ከ100 በላይ ናቸው በመገጣጠሚያና ጡንቻ ጋር rheumatology ብለን የምንከፍላቸው በ rheumatology ውስጥ የሚኖሩት። ከዛ ውስጥ ሪህ በጣም የተለመደውና በቁጥር አንድነት የሚጠቀሰው የ inflammation ወይም ብግነትን መሰረት ያደረገ የቁርጥማት አይነት ሲሆን rheumatoid arthritis የምንለው ደግሞ ዘላቂነት ባህሪ ያለው በጣም የተለመደው የቁርጥማት አይነት ነው። So እኛ ሀገር የሪህ ብለን የምንጠራው የአቻ ትርጉሙ የእንግሊዘኛ ወይም ሳይንሳዊ name ኡ rheumatoid እንደ ይቅርታ gout arthritis የምንለው ነው። Gout ይሄ ማለት እንግዲህ የ uric acid ጋር ተያይዞ መገጣጠሚያ ውስጥ ገግሮ በዛ ውስጥ መገጣጠሚያ ውስጥ የ uric acid ቅንጣቶቹ fluctuation በሚኖርበት ወይም መጨመር ወይም መቀነስ በሚኖርበት ሰዓት እዛ ያሉ ውስጥ ሴሎችን እንዲቆጡ ሲያደርግ የሚፈጠረውን እብጠቱን ነው ወይም ብግነቱን ወይም ማበጡን ነው ሪህ ብለን የምንጠራው እንጂ የ uric acid መጠራቀምን በራሱ ሪህ አንለውም። እብጠት ሲኖር ያ ሪህ ተብሎ ይጠራል ማለት ነው።
መልካም። እንደው የሪህ በሽታ መንስኤዎቹስ የትኞቹ ናቸው?
እንግዲህ ሪህን የሚያመጣው ግልጽ ነው። የ uric acid መገጣጠሚያ ውስጥ መጠራቀምና እዛ ውስጥ የሚፈጠሩ የሴሎች መቆጣት ሪህን ያመጣዋል። ስለዚህ ሪህን የሚያመጣው ቀጥታ በመገጣጠሚያ ውስጥ የተጠራቀመ uric acid ነው ያን የሚያመጣው። Uric acid መጠራቀምን ምን ያመጣዋል ነው ቀጣይ ጥያቄ። So uric acid በአብዛኛው በተፈጥሯችን አንዳንድ ሰዎች uric acid ን በኩላሊት የማስወጣት አቅማቸው በጣም ደከም ያለ ነው የሚሆነው። እሱ አንድ በኩላሊት ድክመት የሚሆን በዘርም የሚሆን መውጣት ካልቻለ ሪህ ይመጣል። ሌላው ደግሞ በጣም በብዛት መዘጋጀት ካለው ወይም ደግሞ በብዛት መጠን uric acid ን ሊያመጡ የሚችሉ ምግቦች ሊሆን ይችላሉ፣ መጠጥ ሊሆን ይችላል። ሌላ ደግሞ ዝግጅት የሚጨምሩት እንደ ካንሰር ህመምተኞች ከሆንም ሊሆን ይችላል። ሌላ ደግሞ የ uric ዝግጅትን የሚጨምሩ መድኃኒቶችም ከሆኑ ማናቸውም ነገር የ uric acid ን ዝግጅት የሚጨምርና የ uric acid ን መውጣት የሚቀንስ ነገር ለሪህ ያጋልጠናል ማለት ነው። አሁን በስር ዝርዝር በኋላ እንመጣባቸዋለን ብዬ ተስፋ አደርጋለሁ።
አዎ፣ በጣም ቆንጆ። አሁን ስጠቅስልኝ ስለነበረ ወደ በኋላ ላይ እንዳልዘነጋው የ uric acid ን የሚጨምሩ ምግቦች ስንል ነበር። እንዴት ያሉ ናቸው?
በጣም ቆንጆ። እንግዲህ normal uric acid ኣችን በሰውነታችን ውስጥ በሁላችንም ላይ አለ። ብዙ ጊዜ በተለይ ከ4 በታች እንዲሆን፣ በተለይ ከ3.5 በታች እንዲሆን አንፈልገውም። ያም የሚዘጋጀው ማናቸው ሴሎቻችን በሰውነታችን ያሉ ሴሎች apoptosis የምንለው ወይም ደግሞ ፕሮግራም እንዲሆንና እያረጁ ሲሄዱ የሚወገዱበት መንገድ አለ። የእሱ ውጤት መጨረሻው uric acid ቅንጣት ነው። ማናቸውም ምግቦች የምንበላቸውም ቅንጣት ሆነው የሚወጡበት ሂደት uric acid ን ዝግጅት ያመጣል ማለት ነው። ስለዚህ ዋና የ uric acid ምንጩ ከምግብ ይልቅ ሰውነታችን ውስጥ apoptosis cell ብሎ የሚወገድ የሞተው የሰውነታችን tissue ዎች ናቸው ዋና source ኣቸው። እስከ 80 85% ከዛ ነው የሚመጣው። 10 15% የሚሆነው እንግዲህ በተለይ እንደ ስጋ red meat የምንለው በዋናነት እሱ በጣም ትልቅ ምንጭ ነው የሚሆነው። ከዛ ፕሮቲንነት ባህሪ ያላቸውን ከፍራፍሬዎችም ለምሳሌ እንደ አቮካዶ በጣም የ uric acid ዝግጅትን በጣም ይጨምራል። ከዛ ውጭ ደግሞ ከጣፋጭ ነገሮችም especially ቸኮሌቱ በጣም የ uric acid ዝግጅትን በመጨመር ይታወቃል። ከዛ ውጭ መጠጥ በተለይ አሁን አልኮል የትኛውም ቢራም በዩ፣ wine ም በዩ፣ ውስኪም በዩ፣ አረቂም በዩ፣ የትኛውም አይነት መጠጥ በሁለት አይነት መልኩ ነው uric acid ንም የሚጨምረው። አንደኛ በጉበታችን ውስጥ ላይ ያለውን የ uric acid ዝግጅት ይጨምራል። አንድ ሁለተኛ ነገር ደግሞ በኩላሊታችን ላይ uric acid የመውጣት ሂደቱን ቱቦዎቹ ጋር እንዲዘጋ በማድረግ እንዳይወጣ ያደርጋል። ስለዚህ ዝግጅቱን ይጨምራል፣ ከዛ ደግሞ አይወጣም። ስለዚህ የአልኮል መጠን እንደውም ከስጋም ከሌሎችም በበለጠ መልኩ የተጋነነና ከፍ ያለ ነገር ነው የሚሆነው ማለት ነው። ግን basically የትኛውም ምግብ መጨረሻው ቅንጣት ውጤቱ uric acid ነው የሚሆነው ማለት ነው።
ለሪህ በሽታ ከሴቶች ይበልጥ ወንዶች ተጋላጭ ናቸው።
አዎ፣ እንግዲህ እንደውም ድሮ ጀምሮ እንግዲህ ከ100 ከ200 ዓመት ጀምሮ አንድ በጣም የሚታወቅ ነገር አለ።
ለምንድን ነው ምክንያቱ?
የወር አበባ የምታይ ሴት ሪ የላትም ይባላል። ያ የሚባልበት ዋና ምክንያት ምንድን ነው? አንደኛ ሴቶች በጡንቻ bulk ኣቸው ከወንዶች ያነሰ ነው። More fat ነው ያላቸው፣ ጡንቻቸው ዝቅ ያለ ነው። ስለዚህ uric acid ዝግጅታቸው ትንሽ ዝቅ ያለ ነው የሚሆነው አንደኛ። ዋናው ምክንያት ግን ኢስትሮጅን ሆርሞን የምንለው የ uric acid ን እንዲወጣ በጣም በጣም ይረዳል። ለዛ እንደውም በእርግዝና ወቅት ራሱ አሁን የኢስትሮጅን መጠን በጣም በሚጨምርበት ሰዓት የ uric acid 2 1 ድረስ ሊወርድ ይችላል። ሁለቱ ናቸው፣ የጡንቻቸው ሴቶች በተፈጥሯቸው ጡንቻቸው ዝቅ ያለ መሆኑና ሁለተኛ ደግሞ የኢስትሮጅን የሚባለው ሆርሞን uric acid ን ከሰውነታችን በጣም በስፋት እንዲወጣ ስለሚያደርግ የወር አበባ የምታይ ሴት ሪ ከተባለች እንደው የግድ የግድ የኩላሊት ድክመት ወይ ደግሞ እንደው ከጅን በጣም ከፍተኛ የሆነ የ genetic ችግር ከሌላት እና የኩላሊት መስነፍ ከሌለ ሪ የወር አበባ የምታይ ሴት ላይ አንጠብቅም። የወር አበባ ከቆመ በኋላ ግን በደንብ ይጨምራል። በሪ የሚጠቁበት እድሜያቸው በተለይ 50ዎቹ 60ዎቹ እየደረሰ ሲሄድ የማረጥ እድሜ ላይ እሱ ላይ እየጨመረ ይመጣል ማለት ነው።
የማረጥ እድሜ ላይ የሚል አንብቤ ነው።
ከዛ ጋር የተገናኘ ነው።
የሪህ በሽታ አጋላጭ ምክንያቶች ምንድን ናቸው? ወይንም ለሪህ በሽታ ይበልጥ ተጋላጭ ነው የምንለው አንድ ሰው ምን ሲሆን ነው?
ተጋላጭ አንደኛውና ዋነኛው በቤተሰብ ሪ ካለ በጣም ተጋላጭነቱ ከፍ ያለ ነው የሚሆነው።
በዘር ይተላለፋል።
በዘር ይተላለፋል። አንደኛው እሱ ነው። ሁለተኛው ደግሞ የሰውነት ክብደታችን በጣም ወፍራም ሰው በጣም ተጋላጭ ይሆናል። ሁለተኛ የኩላሊት ድክመት ያለባቸው ሰዎችም ለዚህ በጣም ተጋላጭ ናቸው። በተለይ ኩላሊት ድክመት ያለባቸው vicious ነው። ኩላሊት ድክመቱ ለሪ ያጋልጣል። ሪው ደግሞ የኩላሊት ድክመትን ያመጣል። ሪው ደግሞ ለሪው የሚሰጡ መድኃኒቶች በተለይ ደግሞ selective ነን ካልመረጥናቸው መድኃኒቶቹም ደግሞ ኩላሊት ጉዳትን ያመጣል። ኩላሊት ድክመት ሲመጣ ደግሞ ሪው፣ ሁለቱ በተለይ ከተጣመሩ አንዱ አንዱን አንዱ አንዱን እያደረገ ነገሩን ስለሚያባብስ በጣም በትኩረት ማየት ይፈልጋል። ሌላው የካንሰር ህመምተኞችም ለዚህ ተጋላጭ ናቸው። በተለይ hematologic malignancy የምንላቸው lymphoma ያላቸው ሰዎች የ uric acid ዝግጅታቸው ከፍተኛ ስለሚሆን እንደ ቅድመ መከላከያም መስጠት የሚያስፈልግበት ሂደት ይኖራል። ሌላው ደግሞ በጣም አልኮል የሚወስዱ ሰዎች በብዛት፣ ስጋ በጣም በየቀኑ፣ ከአልኮል ብዙ አይበልጥም፣ ግን ስጋም በየቀኑ አዘውትሮ የሚመገቡ ሰዎችም በተወሰነ መልኩ ተጋላጭነት ይኖራቸዋል። ከዛ በተጨማሪ ደግሞ አንዳንድ መድኃኒቶችም አሉን የ uric acid ን በማጋለጥ፣ በተለይ ደግሞ ለግፊት የሚወሰደው የ thiazide diuretics HCT የሚባለው በተለይ እሱ በዋናነት ለሪ ያጋልጠናል ማለት ነው። ግን በዋናነት ከምግብ ይልቅ በጣም ትኩረት መደረግ አለበት ብዬ ማስብ፣ ምክንያቱም የምንበላው ምግብ ያለው ሚና በጣም ውስንነት አለው። መጠጡም በጣም contribute already ተጋላጭነቱን የሚያመጣው ተፈጥሯችን ዋናው ሆኖ ተፈጥሯችን ተጋላጭ በቤተሰብ ያለበት ሰው በጣም መጠንቀቅ ይኖርበታል። ውፍረት፣ አልኮል እና በጣም የበዛ የስጋ አመጋገብ ሂደቶች ካሉ ሶስቱ እንደ ዋና አድርገን ልንወስዳቸው እንችላለን። በተለይ አልኮል በጣም ዋና ነው።
እንደው ዶክተር፣ የሪህ በሽታ ወጣቶችና ህጻናት ላይ መከሰት አጋጣሚ ይኖረ ነው?
ወጣቶችማ ዋናዎቹ ናቸው። ወጣት ወንዶች በቃ ዋና የሪ እንትኖች ናቸው። ህጻናት ላይ ግን በ genetic ችግሮች ነው እንጂ ህጻናትም አይከሰትም። ቅድም ካልኩት statement ውስጥ አንዱ ለብዙ ዓመት የምናውቀው ወንድ ልጅ ድምፁ ሳይጎረንን ሴት ልጅም የወር አበባ ሳይቆም ሪ አይዛቸውም ነው የሚባለው። ስለዚህ በ pediatric ወይም በህጻናት ላይ ሊከሰት ይችላል። የሚከሰትባቸው ምክንያቶች ግን በዋናነት አንደኛ የኩላሊት ድክመት renal failure ያላቸው end stage renal disease የምንላቸው እነሱ ላይ ሊከሰት ይችላል። ከዛ ውጭ ደግሞ የተለያዩ የ genetic disorder ኦች አሉ። እነሱ ብዙ ጊዜ ከዝግመት የአእምሮ ዝግመት ጋም ከአፈጣጠር ችግር ጋም ተያይዞ አብሮ የሚያያዙ የዘር ችግሮች አሉ። ከነሱ ጋር ነው እንጂ በሌሎች አይነት ላይ arthritis ሲኖር ሪን ማሰብ አያስፈልግም። I would say ምንም በቃ ይሄ ሌሎቹ juvenile idiopathic arthritis የምንላቸው JIA የሚባለው አይነት arthritis ነው እንጂ የተለመደው ሪ ህጻናት ላይ ማሰብ አያስፈልግም። የወር አበባ የምታይ ሴት ላይ ሪ ማሰብ እንደማያስፈልገው እነዚህ ከተከሰተ ደግሞ ከሪው ይልቅ ትልቅ attention ማግኘት ያለበት ምን አይነት የ genetic ችግር አለባቸውና end stage renal disease አላቸው የሚለው ነው አንገብጋቢ ጉዳይ የሚሆነው።
የበሽታ ምልክቶች እንዴት ያሉ ናቸው? የቱ ጋር ሲያመን ነው ሪህ ነው የምንለው? አንዳንዴ ጉልበት ነው፣ ቁርጭምጭሚት ነው፣ አውራ ጣት ነው፣ ብዙ ስለሆነ የትኛው ጋር ሲያመን ነው ሪህ ነው ልንል የምንችለው?
አሁን ቆንጆ ጥያቄ ነው። እንግዲህ እንደምታውቂው የመገጣጠሚያ ህመምን በሙሉ ያው እኛ ሀገር በጣም አሁን በተለይ ብዙ approach የነበረው ከአጥንት ቀዶ ጥገና ስፔሻሊስቶች ስለሆነ approach ሲያደርጉት የነበረው፣ በእኛ ደግሞ የምናይበት angle approach ኣችን ትንሽ different ነው። So መገጣጠሚያ ህመም ብቻውን አሁን ባለን ተረድቶ ምናልባት ሊያመጣ ይችላል። ግን አሁን ዛሬ ላይ እስከ ዛሬ ድረስ ባለን ተረድቶ ሪ ብለን የምንለው የመገጣጠሚያ ህመም ብቻ ሳይሆን እብጠትም መኖር አለበት። የትም ቦታ ሊሆን ይችላል። በተለመደው በጣም የተለመደው በጣም periphery የምንላቸው ወይም ጫፍ ጫፍ ላይ ያሉ መገጣጠሚያዎች ነው። እነሱ በዋናነት ጫፍ ጫፍ ያሉና ቀዝቃዛና ተለቅ ያለ synovium ያላቸውን ነው የሚያጠቃው። ተለቅ ያለ ማለት ይሄ wrist፣ ይሄ ምንድነው ቁርጭ እጅ ክንዳችን ይሄ wrist የምንለው፣ ከዛ elbow ላይ የምንለው፣ ትከሻ ላይ የምንለው፣ ጉልበት ላይ፣ hip ላይ፣ ankle ላይ፣ ግን ከእግራችን ደግሞ አውራጣት ላይ አብዛኛው ሰው መጀመሪያ ሪ ሲነሳበት የሚነሳበት አውራጣት podagra እንለዋለን። አውራጣት ላይ ነው። አውራጣት ላይ ነው መጀመሪያ የሚነሳበት። ግን ህመም ብቻ መሆን የለበትም። እብጠት የግድ ያስፈልጋል። እብጠት ከሌለና እዛ synovium መጠራቀም ፈሳሽ መጠራቀም ከሌለ ስለ ሪ አናወራም። ስለዚህ የጉልበት አዎ አሁን ሊሆን ይችላል።
ሌላ ህመም ሊሆን ይችላል።
ግን አሁን ሳይንስ define የሚያደርገው ሪ ብሎ አንድ መገጣጠሚያ እብጠት ካለና በዛ በተጨማሪ ደግሞ እዛ ውስጥ uric acid crystal ካለ ነው። ስለዚህ ሁለቱም ሪ ብለን የምንለው ከሪ ጋር የመጣ ነው የምንለው ማበጡ ብቻ ሳይሆን ከዛ ውስጥ ደግሞ uric acid ቅንጣቶች ተጠራቅመው መገኘት ይኖርባቸዋል ማለት ነው። So ሪ አለኝ ለማለት አንድ ሰው የግድ የመገጣጠሚያ እብጠት ሊኖረው ይገባል። የተለመደው area እንዳልኩሽ አውራ ጣት ነው። ከዛ ቀጥሎ ቁርጭምጭሚት የምንለው ነው። ከዛ ጉልበታችን፣ ጉልበት ላይ በተለይ አውራ ጣትና ጉልበት በጣም የተለመዱ ናቸው።
ጉልበት
ከዛ ግን እየቆየ በሚሄድበት ሰዓት ላይ የትኛው ሁሉንም አይነት መገጣጠሚያችንን ሊያጠቃ ይችላል። ከዛ በተጨማሪ ደግሞ ከመገጣጠሚያ አልፎ አንዳንዴ tissue ላይ ወይም ደግሞ ይሄ ስጋዎቻችን ላይ ቆዳችን ላይ ራሱ ይሄ tophi የምንላቸው deposition ኖች ሊኖራቸው ይችላል ማለት ነው። እንደ መገለጫ የምናየው የሪ ስሜት የምንለው እብጠት መኖር አለበት፣ መገጣጠሚያ ህመም መኖር አለበት ማለት ነው። አንዳንዴ ግን ህመም ሳይኖርም እንደ እዚህ ቀዝቃዛ ቦታዎች ላይ እዚህ ላይ በ tissue ላይ deposit የሚያደርግ urate crystal ኦችም ሊኖሩን ይችላል። እነሱም እንደ ሪ መረጃዎች ናቸው።
ምናልባት የምንለይበት ሌላ የቀለም መቀየር ይኖር ይሆን? መቅላት ወይ የሆነ
እሱ ያው በትርጉም ደረጃ inflammation የምንላቸው ሶስት ነገሮች አሉት። አንደኛው ሙቀት ነው፣ ከዛ መቅላት ነው፣ ከዛ ደግሞ በጣም warm መሆን ወይም tender መሆን፣ ሲነካ በጣም ከፍተኛ የሆነ ህመም መኖር ይኖርታል።
ማበጥ።
ስለዚህ የትኛውም አይነት inflammation ቢኖር ሪ ውጭ ያሉትም ሌሎች የመገጣጠሚያ ችግሮችም የሚያመጧቸው ባህሪዎች ስለሆኑ አንለያቸውም። በሱ በባህሪው ብቻ ልንጠረጥር የምንችለው ከፍተኛ ጥርጣሬ የሚኖረን አውራጣት ላይ የመጀመሪያው አውራጣት ላይ ከፍተኛ ሙቀት፣ እብጠት ያለው ነገር ሲመጣ ከሌሎች በሽታዎች ይልቅ በዋናነት የምንጠረጥረው ሪን ነው። ግን ማረጋገጥ ይፈልጋል ማለት ነው።
በጣም ቆንጆ። ከባለ ታሪክ ጋር ደግሞ ትንሽ ቆይታለችን፣ እሱን ተከታትለን እንመጣለን። ተመልካቾቻችን ከፋና ሚዲያ ኮርፖሬሽን ፋና ጤና ፕሮግራምን ነው እየተከታተላችሁ የምትገኙት። ዛሬ እንግዲህ የሪህ በሽታን ለመወያያነት የያዝነው ርዕሰ ጉዳይ ነው። ከጥቁር አንበሳ ሆስፒታል ዶክተር ብርሃኑ ደመላሽ የውስጥ ደዌ ስፔሻሊስትና የሩማቶሎጂ ንዑስ ስፔሻሊስት ናቸው። እሳቸው እዚህ አብረውናሉ። ስለዚህ ዛሬ በ8222 መጠየቅ የምትፈልጉትን ጉዳይ በተለይ ከመገጣጠሚያ ህመሞች ጋር በተያያዘ ማንሳት የምትፈልጉትን ሀሳብ፣ አስተያየት፣ ጥያቄ ብትልኩልን እዚሁ ምላሽ እንድታገኙ እንጋብዛለን። ይህ እድል እንዳያመልጣችሁ እንላለን። አሁን ግን ባልደረባዬ ነጻነት ባደግ አንድ አጭር መሰናዶ አዘጋጅታልናለች። እሱን ተከታትለን ተመልሰን እንመጣለን። አብራችሁ ነው።
የሪህ በሽታ በወንዶች ከ30 እስከ 50 ዓመት ባለው ጊዜው ሲከሰት በሴቶች ላይ ደግሞ ከማረጥ በኋላ በብዛት ሊመጣ ይችላል። ሪህ በጣት፣ በቁርጭምጭሚት እና በመገጣጠሚያ አካላት ላይ ከባድ ህመም የሚያስከትል በሽታ ነው። በጥቁር አንበሳ ስፔሻላይዝድ ሆስፒታል ሕክምናቸውን ሲከታተሉ ያገኘናቸው እናት ናቸው። ከ20 ዓመት በፊት ባጋጠማቸው ህመም ወደ ሕክምና በሄዱበት ወቅት የተለያዩ ምርመራዎችን ካደረጉ በኋላ ነበር የሪህ ህመም ተጠቂ እንደሆኑ ያወቁት።
ይህን ህመም ሲጀምረኝ ከ20 ምናምን ዓመት በፊት ነው የጀመረኝ እና ለእኔ ቀላል አድርጌያቸው ነበር በጊዜው፣ ግን እየከበደ መጣ። ከነገ ዛሬ ይሻለኛል እያልኩኝ ከዛ እየጨመረ እየጨመረ ሲመጣ በአጋጣሚ ድንገት ስወድቅ ከዛ ጠዋት ሆስፒታል ገባሁ። ሆስፒታል ስገባ ኤክስሬ ምናምን ተነስቼ refer ወደ ጳውሎስ ሆስፒታል ተባልኩ። መጀመሪያ ሪህ ነው አልተባልኩም። ያው ክትትል እንደሚደረግልኝ እንደሚቆይ ህመሙ ቶሎ እንደማይሻለኝ ነው የተነገረኝ። ብርድ ብርድ ይለኛል፣ ቁርጥማን አለው እንደ ወባ ማለት ነው። ከዛ አልፎ አልፎ ደግሞ ያንቀጠቅጠኛል። እንደዛ ሲሆን ምንድን ነው ይሄ ነገር ብዬ እንትን እላለሁ፣ እጠራጠራለሁ። ጸበልም ሄጄ ከተወኝ እተዋለሁ። ሲያመኝ ደግሞ እንደገና እነሳለሁ ተመልሼ ማለት ነው። ህመሙ የአጥንት ችግር ነው፣ በሪህ የመጣ ነው እና ክብደትሽን ቀንሰሽ አስተካክሊ፣ መድኃኒቱን አታቋርጭም ትወስጃለሽ። እስከ መቼ ነው የምወስደው? እሱን በሂደት እንመካከርበታለን። የምክር አገልግሎትም ታገኛለሽ፣ ትቀጥያለሽ፣ እንዳታቋርጭ።
በህመማቸው ወቅት መራመድ፣ መልበስ፣ የሚፈልጉትን እንቅስቃሴዎች ማድረግ ባለመቻላቸው የተለያዩ ድጋፎችን በመጠቀም ይንቀሳቀሱ እንደነበር ያስታውሳሉ።
ኦፕሬሽን መሰራት ነበረብኝ፣ ተሰራልኝ። ተሰርቶልኝ ክትትል እያሉ ከዛ ክራንች ሲታዘዝ ለምንስ ክራንች ታዘዘልኝ ቶሎ ቆሜ አልሄድም ወይ በሚለው ደግሞ አሁንም ስረብሸው ቆመሽ ትሄጃለሽ፣ ግን ግድግዳ እየተደገፍሽ ሶፋ ምናምን ቤት እየያዙሽ እጅሽን ልጆች ትንቀሳቀሽና ቀጣይ ለቀጠሮ ስትመጪ 7 ወር የሚሆን 8 ወር በቃ ስልሽ ክራንች ማቋረጥ አለብሽ አለኝ። ከዛ ሽንት ቤት እንደ ልቤ መቀመጥ አልችልም። ወገቤን ምናምን ቁርጥማን፣ ትከሻዬን፣ ራሴን የማዞር ነገሮቹ እየጨመሩ እየጨመሩ ይሄዳለሁ። ወባ አለ አካባቢያችን ነበረ። በወባም እየተሳበበ ያው በጊዜው የሚያመኝን ህመም ከበድ አድርጌ ባለማየቴ ቀለል በማድረጌ ለዚህ case ተጋልጫለሁ።
ከበሽታው ለመዳን በሐኪሞች እንዳይመገቡ የተከለከሉትን ባለመመገብ እና የተሰጣቸው መድኃኒቶች በአግባቡ በመውሰድ ሕክምናቸውን እየተከታተሉ ይገኛሉ።
ስጋ እንደገና ደግሞ አልፎ አልፎ አትክልት እንድበላ አቅሜ ከፈቀደ ካገኘው አትክልትም የተለያዩ ነገሮችን ገንቢ ነገሮችን እንደወስድ፣ ወተት፣ የተለያዩ አትክልቶች፣ አሳ፣ ዶሮ፣ በግ ምናምን የፍየል እንድጠቀም በተቻለኝ አቅም እሱን ተመከርኩኝ፣ ይሻልኩኝ። አሁን ላይ ያው የተከለከልኳቸው ምግቦች አልመገብም አሁንም ማለት ነው ራሴን ለመጠበቅ ስል። ከዛ የምባለውን ክትትል ለቀጠሮ ስመጣ ቀጠሮ ከመድረሱ ከ3 ቀን ከ4 ቀን በፊት እመጣለሁ። ምርመራዎችን አድርጌ የተባልኩትን በኮምፒውተር ይላክልኛል ባይኬሬ፣ እሱን እሰጣለሁ። ከዛም በኋላ ደግሞ መድኃኒቱን ታዞልኝ መድኃኒቱ ጉበትና ኩላሊት እንደሚነካ እሱን ጥንቃቄ እንደማደርግ ተነግሮ ለዛ ስል እመጣለሁ፣ ክትትል አደርጋለሁ።
የሪህ በሽታን ለመቆጣጠር አመጋገባችን ወሳኝነት እንዳለው የተለያዩ ጥናቶች ያሳያሉ። ባለታሪካችንም ለዚህ ህመም የዳረገኝ አመጋገቤ ሊሆን ይችላል የሚል ጥርጣሬ አላቸው።
ከልጅነታችንም ጀምሮ አባታችን በጣም በምቾት ነው ያሳደገን። ሁልጊዜም ይታረዳል ስጋ ቤታችን ከአርብ ሮብ በስተቀር። ከዛ ልጆችም እንደሆንን እንዳንጎዳ እያለው ቤተሰብ እናትም አባታችንም ስጋ እንድንመገብ ነው የሚፈቅዱት። አትክልትም ቢፈቅዱልን ግን በብዛት ስጋ ትጎዳላችሁ፣ የልጅ ጭንቅላት አይምሯችሁ ብሩህ መሆን አለበት፣ መመገብ አለበት። በዚህ እድሜያችሁ እንዴት ስጋ ትመገቡ እንባላለን። ስጋ እንድንበላ ነበር የምንገፋፋው ማለት ነው በጊዜው። ጥቅምና ጉዳቱን ግን እንደዚህ እንደሚያደርግ ምናምን እንደሚል ብዙም እንትኑ ግንዛቤ አልነበረኝ።
ያሳለፉትን ከባድ ጊዜ አስታውሰው አሁን ላይ የተለያዩ ሕክምናዎችን እያደረጉ በጥሩ ጤንነት ላይ ናቸው። ዛሬ ወጥተው መግባት እንዳሻቸው መንቀሳቀስ መቻላቸውን ይገልጻሉ።
ከባዱ ለእኔ ሽንት ቤት፣ በተለይ ቤተሰቦቼ እህቶቼ ሲቀበሉኝ ሽንት ቤት ሄጄ ታጥቤ ያለመምጣቴ ምናምን በጣም ይሰማኛል። በዚህ ጊዜ ጀምሬ እንዴት ነው ነገ ተነገ ወዲያ ነገም አዲስ ቀን ነውና እንዴት ነው የምቀጥለው ብዬ በጣም ይሰማኛል እና ከባድ ነው ለእኔ ያ። Catheter ም ተገጥሞልኝ ሆስፒታል በቆየሁበት ሰዓት ይቆይ ደግሞ እንዳልንቀሳቀስ ማለት catheter እየተቀየረ እንዳልንቀሳቀስ ይቆይ ተብሎ ያም ያሳለፍኩት ጊዜ በጣም ለእኔ ለወር ከምናምን ራሱ በጀርባዬ ብቻ ነው የምተኛው፣ ቀንም ሌሊት። ሕክምናው ማለት ነው ቤተሰብ treat ያደርጉኛል። ትልቁ ነገር መጀመሪያ እግዚአብሔር፣ ሁለተኛ ደረጃ ላይ እናትና አባቴ፣ ሶስተኛ ደረጃ ላይ ቤተሰቦቼ፣ እህቶቼ፣ ወንድሞቼ treat ያደርጉኛል። እንደዚህ ከባድ ነገር እንድሰራ እንትን አይሉም፣ አይዞሽ ይሉኛል። እህቴ ውለታዋን እግዚአብሔር ይክፈላት። እኔ ክፍያ አልጨርሰውም። አንድም ነገር ፊቷን ስጸዳዳ ሽንቴንም ስሸና ምን ስል አንድ ቀን ክፉ ፊት አታሳይ። እግዚአብሔርን እሱን አምኜ እወጣለሁ፣ እገባለሁ። እግዚአብሔር ይመስገን እንደ ሰው አሁንም ቤተክርስቲያን መሄድ ብፈልግ፣ ገበያ ሱቅ መሄድ ብፈልግ እንደ ልቤ ፀሐይ ሞቆኝ ሰው አይቼ ሰው የሚናፍቀኝ ነበር። ቤት ተኝቼ ሰላም የሚለኝ ሰው ሲመጣ ለእኔ ብርቄ ነበር፣ እንደ ትልቅ ስጦታ ነበር የምቆጥረው። ግን አሁን እግዚአብሔር ይመስገን።
በዚህ ህመምና መንገድ እያለፉ ላሉ ሁሉ የአኗኗር ዘይቤያቸውንና አመጋገባቸውን በማስተካከል ራሳቸውን መጠበቅ እንዳለባቸው ከልምዳቸው እንዲህ ያካፍላሉ።
እንደኔ ያመማችሁ የምትታመሙ በቤታችሁ የምትሰቃዩ ራሳቸውን አውቀው ቀድሞ ተመርምረው ክትትል እያደረጉ ራሳቸውን ቢጠብቁ እላለሁ። አመጋገብ ላይ መጠንቀቅ፣ አገኘን ብሎ አለማግበስበስ፣ አኗኗርን ራሱ መቀየር። እንደገና አትክልትን አንመገብም፣ ጥራጥሬን አንመገብም። እነሱን አሁን በስጋ የምናገኛቸውን ነገር በአትክልት በጥራጥሬ እንድንተካ፣ ከዛ ደግሞ እንቅስቃሴ ማድረግ።
የሪህ በሽታ በወንዶች
ተመልሰን ተገናኝተናል። የተወደዳችሁ ተመልካቾቻችን ከፋና ሚዲያ ኮርፖሬሽን የፋና ጤና ፕሮግራምን ነው እየተከታተላችሁ የምትገኙት። ዛሬ እንግዲህ ስለ ሪህ በሽታ ነው አንስተን እየተወያየን ያለ ነው። ዶክተር ብርሃኑ ደመላሽ ደግሞ አጠገብ ያለ። ስለዚህ 8222 የእናንተ ነው፣ በእድሉ ተጠቀሙ ለማለት ደግመን እንፈልጋለን። ቀደም ሲል እንግዲህ ከባለ ታሪካችን የተረዳ ነው፣ እኛም እያነሳሳን ነበር ምልክቶቹን። ግን እሷ ስትል አሁን ብርድ ብርድ ማለት ማንቀጥቀጥ እያለች ነው። ምናልባት ከወባ ጋርም ከሌሎች ህመሞች ጋር ሊመሳሰል አይችልም።
አዎ።
እሱን ጥቂት እንበል።
አዎ፣ በዋና attack በምንለው ወይም ደግሞ ሪው በሚነሳበት ሰዓት ጊዜ ከፍተኛ የሆነ የህመም ስሜት፣ የድካም ስሜት፣ ብርድና ትኩሳት በጣም የተለመዱ አይደሉም። በጣም በብዙ ቦታዎች የተሰራጨ አንድ መገጣጠሚያ ሲሆን ብዙ ጊዜ እንደዛ አንጠብቅም። ግን እሳቸው እንዳሉን በጣም ብዙ አይነት መገጣጠሚያዎች ላይ ያጠቃ ከሆነ እንደዛ ይኖራል። በተለይ እንዲህ መድኃኒቶች የተነሳ የሚመጣው ሪ፣ ከኩላሊት ድክመት ብቻ የሚመጣው ሪ እና ሴቶችን እድሜያቸው በገፋ ላይ የመጣው ሪ በባህሪው አንድ መገጣጠሚያን ሳይሆን ሁለት፣ ሶስት፣ አራት መገጣጠሚያዎችን የማጥቃት ነገር አለው። እንደዛ በሚሆንበት ሰዓት የትኩሳት ስሜት ሊኖረው ይችላል። የተወሰነ ብርድ ብርድ የማለት ስሜት ሊኖረው ይችላል። አንድ መገጣጠሚያ ሲሆን ግን የተለመደ፣ እሳቸው ግን እንደነገሩን ባለ ታሪኳ ብዙ መገጣጠሚያዎች ላይ ያጠቃ ስለሆነ እንደዚህ አይነት ስሜት ሊኖራቸው ይችላል ብዬ አስባለሁ።
እንደው ለሪህ ህመም ተብሎ የሚመከር አመጋገብ አለን ወይ? ካለ አመጋገባችን ምን መምሰል አለበት? ቀደም ሲል ስናነሳ ነበር ስጋ ምናምን ስንል ነበር፣ ግን በደንብ ለይተናቸው ለምሳሌ ቅድም ባለ ታሪካችን ሲሉ የሰማሁትኝ አሳ እንድበላ ተነግሮኛል ነበር።
አዎ፣ ተነግሮኛል።
ደግሞ ሳነብ ያገኘሁትኝ አሳን ማብዛት ደግሞ እስኪ እዚህ ላይ ዶክተር።
አስቸጋሪ ነው። ይሄ የምግብ ጉዳይ ብዙ የለየለታን ነገር አይደለም። ማለት አሁን እንደው በቃ ተመልካቹ የሚፈልገው በቃ right and left በቃ አንድ ሁለት ሰው ብሎ ተቆጥሮ የሚሰጠው ነገር ነው የሚፈልገው። እንደዛ ምን ነገር አይኖርም። ትልቁ መርህ ምንድን ነው? የተመጣጠነ ምግብ መብላት የሚለው በቃ ዋና ከላይ ያለው እሱ ነው የሚሆነው። ከዛ መቀነስ ያለባቸው እና መቆም ያለባቸው የሚለው ነው። ድሮ ድሮ በተለይ 2012 አካባቢ የወጡ data ዎች እንደው ይሄ የ organ meat ኦችን ብንተው ጉበት፣ ኩላሊት የሚባሉትን ምግቦች፣ ልብ አንዳንድ ቦታዎች ስለሚበላ organic meat ኦችን ብንተው የሚል ሀሳብ ነበር። ከመጠጥ አይነቶችም የተወሰኑትን መርጦ ማበረታት፣ የተወሰኑትን እንዲቆሙ የማድረግ ሀሳቦች ነበሩ። ከዛ የምግብ አይነቶቹን የበሬ፣ የበግ የሚለውንም ለማየት የተሞከሩ ነበሩ። ግን የመጀመሪያዎቹም ሀሳቦች በጣም በደካማ ጥናት ላይ የተመሰረቱ ነበሩ። አሁን ላይ ያለው የሚያግባባ ሁሉንም ሰው ምንድን ነው? አንደኛ የተመጣጠነ ምግብ መብላት የሚለው ነው። ስለዚህ ሰው የሚያስፈልገውን የ daily የሚያስፈልገውን የፕሮቲን መጠን፣ የካሎሪ መጠን ምናምን calculate አድርጎ እንዲወስድ ነው የሚበረታታው። ከዛ ውስጥ ለምሳሌ ስጋ በሳምንት 4 ቀን ወይ 5 ቀን ሊሆን ይችላል፣ ወይም ምሳው ወይም ራት አንድ ኮርስ ስጋ መብላት ይችላል ማለት ነው። መብላትም አለበት፣ ያስፈልጋልም። ከዛ የስጋው አይነት አሳ ይሁን የበግ ይሁን የበሬ ይሁን የሚለውም ጥናቶች አይተዋቸዋል። በ uric acid መጠናቸውን በመለካትና የሪህ መነሳትን ሁለቱን አይተዋል። የ uric acid ምን ያህል ይጨምራል፣ እንደገና ሪህ ውስጥ እንዴት ይነሳል የሚለው ተመሳሳይ አይደለም ለሁሉም ሰው። አንዳንዱ ሰው በአሳ ይነሳበታል፣ አንዳንዱ ሰው ደግሞ በበሬ ስጋ፣ አንዳንዱ ሰው ደግሞ የበግ፣ አንዳንዱ ሰው የዶሮ። White meat የሚለውን ያበረታት። White meat የሚለው የእንግሊዝኛ ወደ አማርኛ ቋንቋ ስንተረጉመው ይሄ አሳን፣ ዶሮን ነጭ እንጂ ጮማ ማለት አይደለም። So ነጭ ስጋ የሚሏቸው የአሳ ስጋን፣ የዶሮ ስጋን ነጭ ስጋ ብለው ይገልጿቸዋል። Red meat የሚሏቸው ብዙ የከብት፣ የበግ ምናምን የሆኑትን ነው የሚሏቸው። So በእነሱ ላይ ልዩነት የለም በሳይንስ። ግን አንዳንድ ሰው የበሬ በጣም የሚረብሸው ሰው አለ። እኔ አሳ የበላው ቀን next day ይነሳብኛል ይልሻል። ይሄ በሳይንስ የተመለሰ ጥያቄ አይደለም፣ ውሸት አይደለም። ያው ሰዎች እየነገሩሽ ነው፣ የሚዋሹበት ምንም ምክንያት የላቸውም። ግን በሳይንስ ግን ተረጋግጦ ይሄኛው ምግብ ይመረጥ የምንለው ነገር የለንም። ስለዚህ አመጋገብ እንደሚስማማቸው ሆኖ መብላት አለባቸው።
እንደሚስማማው።
ይሄ ስጋ ቁም የሚባለው ምንም በቃ መረጃ የሌለው የግል አስተያየት ነው፣ ሳይንሳዊ መሰረት የሌለው ነገር ነው። ከዛ ውጭ አልኮል መጠን እንግዲህ ጥናቶችን ሄደው ቢያዩ ምናልባት አንዳንዶቹ የሚናገሩት ቁጥር ከፍ ያለ ይመስለኛል። በእኛ ሀገር recommend ማረገው እኔ ብዙ ጊዜ በሳምንት አራት አምስት ቢራ ከዛ በላይ አትሂድ፣ equivalent የሆነ የፈለግከውን አይነት መጠጥ ልትሞክር ትችላለህ። ከቻልን ግን የአልኮል መጠን በጣም አልኮል ያለው ተጽዕኖ ከፍ ያለ ስለሆነ አልኮል ቢቆም ይበረታታል። ሳይንስ የሚለው ግን ይቀነስ እንዳይበዛ ነው የሚለው። የተለያዩ ጥናቶችን ሄደው ቢያዩ የእኛንም ጥናቶች ይቀነስ ነው እንጂ እንደ ድሮ ቁጥር አሁን የእኛ መጽሐፎች እንደውም ቁጥርም አያስቀምጡም። ስንት ቢራ ይጠጣ የሚለውን ማንም ሊመልስለት አይችልም። አንድ ሰው መረዳት ያለባቸው ግን መቀነስ አለበት። በሳምንት አራት አምስት ቢራ ከዛ በላይ መሄድ ላያስፈልገው ይችላል። በተለይ በየቀኑ የሚጠጡ ሰዎች ካለ እና ሪህ ካላቸው እነሱ ሊያስቡበት ይችላል። ማቆምን ነው የምናበረታታው እሱን። ምክንያቱም ያው የጤና ጥቅም ብዙም አለው ብለን ስለማናምንም ማቆም እናበረታታለን። ከዛ ውጪ የቸኮሌት ነገሮችን እነ ሜሪንዳ፣ ኮካ ምናምን ልትያቸው soft drink የሚጨምሩ እነሱንም እንዲቀነስ መጠኑ እንዲቀነስ እናበረታታለን።
የሰውነት ክብደትም ስለሚጨምሩ
ግን ከነዚህ ሁሉ የሚበልጠው ቁም ነገር የሚመስለኝ regular የሆነ exercise የሰውነት እንቅስቃሴ በጣም አስፈላጊ ነው እና ክብደትን መቆጣጠር በጣም አስፈላጊ ነው። ምግብ ላይ ትኩረት ከሚደረገው ባልተናነሰ ወይም ደግሞ በበለጠ መታሰብ ያለበት በየቀኑ ቢያንስ በሳምንት 4-5 ቀን ከ30 እስከ 45 ደቂቃ የሆነ የሰውነት የአካል ብቃት እንቅስቃሴ ትልቁን ትልቁን የሚረዳው ነገር ነው። ለዚህ አንደኛ ችግሩም ሲመጣ ቶሎ ወደ አልጋ ላለመሄድ ይረዳል። የ musculoskeletal ይሄ በአጠቃላይ የመገጣጠሚያችንን ጤና ስለሚጠብቀው exercise ኦቹም ሁሌ aerobic የምንላቸው ክብደት ለመቀነስ ትኩረት ያደረጉ ብቻ ሳይሆኑ የጡንቻ ለማጠንከር መሰረት የሚያደርጉት ክብደት ማንሳት፣ የሚለጠሩ ላስቲኮችን መወጠር፣ ለእግርም በተለይ የጉልበት ላይ ያለውን ችግር ለመፍታት የ quadriceps የምንለው የፊት ለፊት የጡንቻችን የሚያጠነክሩ ስፖርቶችን መስራት በጣም ወሳኝነት ይኖረዋል። ከምግቡ ያልተናነሰ ሰዎች እንቅስቃሴ ላይና ይሄ walk ማድረግ አሁን በጣም ለ musculoskeletal ለምንለው ይሄ ለጡንቻችን ያን ያህል ጥቅም ያለው ነገር አይደለም ከክብደት ማንሳት ጋር ሲነጻጸር። ለልብ ጤና walk ኡ ሩጫው በጣም ጥሩ ነው። ለእኛ ለጡንቻ እና ለመገጣጠሚያ ለአጥንት ጤና ግን ይሄ የጡንቻን መወጠሪያና የማጠንከሪያ ስፖርቶች ናቸው በጣም የምንፈልጋቸው።
የሚመከሩት።
ይሄ የመገጣጠሚያና የጡንቻን ጤና ለሚያስብ ሰው ክብደት ማንሳት፣ ቁጭ ብድግ መስራት፣ ጡንቻውን ማጠንከር ዋና ነው የሚሆነው። ከ walk simple walk ማድረግ ያን ያህል አይረዳው።
የሪህ ህመም አይነትና ደረጃዎች አሉት?
በሁለት እንግዲህ የተለያየ አይነት classification ልንጠቀም እንችላለን። ይሄ መጀመሪያ በተፈጥሯዊ ሂደቱን ስናየው መጀመሪያ uric acid ይጨምራል በሰማችን ውስጥ፣ ከዛ በኋላ በመገጣጠሚያችን ውስጥ ይጠራቀማል። ከዛ ሪ ይነሳል። ከዛ ደግሞ ጸጥ ይላል። ከዛ ደግሞ እንደገና አሁን ደግሞ የመምጣት የሚሄድ ይሆናል። ከዛ በኋላ ሁሌ የሚያም ይሆናል ብለን ነው የምናያቸው። በ simply ግን የ tophi የምንላቸው ነጭ እንደ ወተት እንደ መግል የመሰለ የሚወጣ ነገር አለ። እሱ የሚወጣባቸው tophaceous ነው እና non tophaceous gout የምንላቸው በሁለት ነው የምንከፍላቸው። Tophaceous የሚባለው ቢያንስ 10 ዓመት ይፈልጋል ነው የሚለው መጽሐፍ። ረጅም ዓመት የቆየ እዚህ ክንድ ላይ በጣም የተለመደው እዚህ ጋር ነው። ከዛ ውጭ የትኛውም እጅ ላይ እንዲህ መጨበጥ የማይችሉበት ደረጃ ላይ የሚያደርሰው ሲሆን እሱ በጣም አደገኛውና በጣም ስር የሰደደው የቆየው እንለዋለን። ያ በግልጽ deposit ያላረገባቸው tissue ኣቸው ላይ ደግሞ ቀለል ያለው ሪ እንለዋለን። ጉዳቱ ግን ሁለቱም አደገኛ ነው።
ሪህ ምናልባት እንቅስቃሴ እንዲገድብ ይችላል፣ መሄድ መራመድ እስከማንችል ድረስ።
አዎ እንዴ አልጋ ላይ ያስተኛል። የኛ ምንድን ነው አሁን አሁን እንኳን ጥሩ ነው፣ ሰዎች በጊዜ ወደ ሕክምና የመምጣት ነገር እሳቢያቸው ከፍ እያለ ነው። ዘመናዊ ሕክምናንም መልመድ አለው እና በጣም ብዙ እንደዛ አናይም። ቆየት ያሉ ግን በድሮ የድሮዎቹ አሁን ብዙ አትረጃቸውም ደግሞ በደንብ በቃ እጃቸው እንዲመጨበጥ የማይችል፣ ከመቀመጫቸው መነሳት የማይችሉ፣ እጃቸው እንደዚህ የማይታጠፍ፣ እንግዳችን ባለታሪኳ ያጋሩትን አይነት አልጋ ላይ ያሉ፣ አሁን በዚህ ሰዓት ይሄን ስንናገር ራሱ አልጋ ላይ ያሉ ብዙ የሪህ ህመምተኞች ይኖራሉ።
አዎ ይኖራሉ።
ለአንድ ቀን ለ3 ቀንማ በጣም የተለመደ ነው። ሪህ ተነስቶብኛል እስከሚሻለው 3 ቀን በጣም የተለመደ፣ ግን በማይድን መልኩ መመለስ በማይችል መልኩ ራሱ ያሉ አሉ። ግን የሚገርምሽ እኒህ በጣም አሁን አልጋ ላይ ያሉትን ሰዎች ራሱ ብታያቸው በጣም ጥርሳቸውን ነክሰው አንድ 3 4 ዓመት መድኃኒቱን ቢወስዱ በጣም ይመለሳል። ግን ያው ሰው ትዕግስት አይኖረውም። Already pain ውስጥም ስለሚኖር፣ ስራም ስለማይሰሩ፣ financial ም related የሆኑ ነገሮች burden ስለሚሆን አቅማቸው ብዙ ጊዜ እንዲህ አይነት stage ላይ የሚደርሱት ሁለት አይነት ሰዎች ናቸው። አንዳንዶቹ በጣም ይሄ መረጃው የሌላቸው፣ እውቀቱም የሌላቸው ሰዎች እና አንደኛው ደግሞ እውቀቱ ምናምን ቢሆን ደግሞ ራሱን ለመርዳት ሆስፒታልም ጥቁር አንበሳም በይው በግልም በይው ለመሄድ ራሱ ወጪውን የማይችሉበት ሁኔታ ይሆንና ረዳትም የሌላቸው ሰዎች ሆነው ቤት ውስጥ የሚቀሩበት አጋጣሚ አለ።
ወደ እሱ ልመጣ ነበር ዶክተር፣ እንደው እንደ ሀገር ሪህ ህመም ላይ ያለንስ ግንዛቤ በቂ ነው ወይ? ትኩረትስ ያን ያህል እንሰጠዋለን ወይ? ይጎዳ ህመም ነው ብለንስ እንደው?
በጣም ቆንጆ ጥያቄ ነው። I think ይሄ awareness የምትይው diagnosis በሽታውን የማወቅ ላይ እንመጣለን።
አዎ እናነሳለን።
የለም የለም፣ በጥሩ ቋንቋ ለመግለጽ ተረድቶ አለን ወይ ካልሽኝ የለም። የ awareness ኡ በማህበረሰብ ዘንድ በበቂ ሁኔታ የለም። ከዛ ደግሞ የጤና ሴክተሩ ላይ ደግሞ ያለው ተረድቶ እሱ ራሱ ራሱን የቻለ አንድ ነው፣ በቃ አለ ገና ችግር እንዳለ ይገባሻል። ምክንያቱም አሁን ሐኪም አይተው ሪ ተብያለሁ ብለው መጥተው እንደገና ይሄ ሪ አይደለም የምንላቸው ሰዎች ራሱ አሉ። እኔም የጓደኞቼን ዶክተር ቤኪም ዶክተር ሂሩት የሚባሉ አሉ፣ ዶክተር ዘነበ፣ እነሱንም ብትጠይቂያቸው experience ኣቸው ሪ የተባሉ የሌላቸውን ሰዎች ሪ ተብለው እንዴት diagnose ተደረጋችሁ፣ እንዴት ነው ሪ የተባላችሁ ስንላቸው ዶክተር ጉልበቴን አሞኝ ነበር፣ ከዛ uric acid ተለካልኝና 9 ሆነ፣ ከዛ ሪ ተባልኩኝ አለ። ይሄ የሚያሳይሽ የማህበረሰብን ብቻ እንደው በቁጥር ለማስቀመጥ ቢያስቸግረኝ እኔ በጣም significant የሆነ ወይም ደግሞ ብዙ እዚህ ብቻ በግል በምሰራበት ብቻ ሳይሆን ጥቁር አንበሳም በምናየው case እንደዛ ይገጥመናል። አንድ ሁለተኛው ነገር ደግሞ በተለይ ቆየት ያለው ሪ በሚሆንበት ሰዓት ጊዜ ከ rheumatoid arthritis ከሚባለው ጋር ያምታታል፣ በደንብ ያምታታል። እና ሪ የሆኑ ሰዎች rheumatoid ተብለው ጀምረውም እናገኛለን። So ሁለቱም ነው። አንዳንዴ ሪ የሆነውን ሪ አለ ማለት፣ ሪ የሌለውን ደግሞ ሪ ማለት ሁለቱም አይነት ችግሮች አሉ።
ይኖራል።
So የ awareness ኡ ወይም የማህበረሰብ ንቃቱ በሕክምናውም አካባቢ የተወሰኑ ድክመቶች የምናያቸው አሉ። በስፋት ግን ማህበረሰቡ ላይ ችግሩ አለ።
ምናልባት ወደ ሕክምና አማራጩ እንምጣ። ወደ ምርመራው ምንድን ነው? የመመርመሪያ መሳሪያ የለንም ነው ወይንስ በቂ የሰው ኃይል የለንም ነው?
የለን።
እንደዚ አይነት ስህተቶች የሚፈጠሩት እንዴት ነው? በምንድን ነው ሪህ የሚመረመረው?
እንግዲህ rheumatology ይሄ የኛ ንዑስ specialty training ኡ እኛ ሀገር አልነበረም። አሁን ቀድሞ መጀመሪያ እንግዲህ በ1998 አካባቢ ነበር መጀመሪያ የተጀመረው rheumatology ን ያቋቋሙት ዶክተር ዘነበ ይባላሉ። እሳቸውም በጣም በሌሎች ኃላፊነቶች ላይ፣ ትልልቅ ኃላፊነቶች ላይ ስላሉ እንደ ልብ ሊገኙ አልቻሉም። So ከዛ በኋላ እንደገና እኛ አሁን ከመጣም በኋላ ነው training ኡን በደንብ መስጠት የጀመርነው። ሰዎች የውስጥ ደዌ specialty ን training ሲጨርሱ train በዚህ እውቀት ላይ ሰው ስላልነበረ ትንሽ እሱ የተወሰነ gap ፈጥሯል ብዬ አስባለሁ። አሁን ግን ጥሩ ነው ያለ ነው። So ምንድነው የሪህ በሽታ diagnose የሚደረግባቸው የመጀመሪያው ነገር ስሜቱ ምንድን ነው የሚለው ነው። የመገጣጠሚያ እብጠት ከሌለ ወይም ደግሞ በእብጠቱ ሰዓት ሰውየው ካልመጣ ሪህ ብሎ ማውራት በጣም difficult ነው የሚሆነው። So ሰዎች ባበጠ መገጣጠሚያ ይዘው መምጣት አለባቸው አንደኛ። ከዛ በኋላ ያ ስሜት ካለ በኋላ ከዛ ላይ ሁለት ነገሮች ናቸው important፣ በጣም አስፈላጊ ነው። አንደኛ ናሙና ወስዶ በ simple direct microscopy የምንለው አለን። አሁን ናሙና ወስዶ በምናይበት ምርመራ አለ። እሱ መረጋገጥ አለበት አንደኛው ማለት ነው። ሁለተኛው ደግሞ የአልትራሳውንድ፣ አሁን ያለን ቴክኖሎጂ በተለይ ቆንጆ ነው። አሁን ያለን ultrasound ኦቻችን skilled የሆኑ በዚህ ዘርፍ ላይ የሰለጠኑ ባለሙያዎችም ስላሉ እነሱም ስሜቱ ዋናው እንዳልኳችሁ ማበጡ በጣም important ነው። ከዚ ያበጠ ናሙና ሲያዩት ደግሞ እዛ ውስጥ የገገረ uric acid ካለ፣ እብጠት plus የገገረ uric acid ካለ እሱ ሪህ ያረጋግጥልናል። ከሱ በበለጠ ደግሞ dual energy CT scan የምንለው መሳሪያ እኛ ሀገር የለንም። እሱ መሳሪያ ደግሞ እንደውም ጭራሽ ሁለት ነገሮች፣ አንደኛ urate crystal ኡ እንዳለ ያረጋግጥልናል። ከሱ በተጨማሪ ደግሞ ምን ያህል ነው፣ ልክ በደማችን ውስጥ ያለውን uric acid እንደምንለካው quantitative measurement ምን ያህል deposit ያደረገ uric acid ቅንጣቶች አሉ የሚለውን ይነግረናል። Ultrasound semi quantitative measurement ነው የሚባለው፣ ማለት ይነግረናል፣ ግን በቁጥር ሳይሆን እንደኛ ሀገር በተለይ advanced ያደረጉ አልትራሳውንዶች ማግኘት ከቻል እና skilled የሆነውን ሰው ካገኘን ለ follow ለክትትልም፣ ምክንያቱም እዛ ውስጥ ያሉት uric acid የተጠራቀሙት ወጥተው ካለቁ ሰውየው በትርጉም ደረጃ ድኗል ማለት ነው። እዛ ውስጥ ያሉትን uric acid ለ follow up ም በክትትልም እንዴት ነው መገጣጠሚያ ውስጥ ያለው uric acid እየወጣ ነው ወይ የሚለውን ነገር ነው የሚሆነው ማለት ነው። ከዛ ውጪ በደም ውስጥ ያለ uric acid እንደ ድጋፍ ሰጪ ነው ልናየው የምንችለው። እንደውም ለ diagnosis ያለው ሚና በጣም ውሱን ነው። ትልቁ የ uric acid ሂደቱ እንዴት ነው? በደማችን ውስጥ ያለው uric acid ይጨምራል። በተለይ 6.8 እና ከዛ በላይ ከሆነ saturation level ኡን ያልፋል። ከዛ በላይ ያለው መወገድ አለበት ወይም ወደ tissue መውጣት አለበት። ያለበዛ የደማችንን pH ያዛባል ማለት ነው። ከዛ በላይ ከሆነ፣ ከ7 በላይ ከሆነ ወደ መገጣጠሚያ የሚሄድ risk ኡን ይጨምራል። ከ6 በታች ካረግነው ደግሞ መገጣጠሚያ ውስጥ ያለው ወደ ደም፣ ከደም አድርጎ ወደ ሽንት የመውጣት እድል ስለሚኖረው ለ diagnosis ወይም ደግሞ በሽታውን ለማወቅ ከሚረዳን ይልቅ ለክትትልና የሚመጣውን ሂደት ለማየት ነው የሚጠቅመው ማለት ነው።
መልካም፣ እንግዲህ ተመልካቾቻችን በ8222 አጭር የጽሁፍ መልእክት ላኩ ስንል ነበር። ጥያቄዎችን ልከዋል። ከዛ በፊት ግን እኛ ጽሁፋዊ መረጃ አዘጋጅተናል። እሱን ተከታትለን ተመልሰን እንመጣለን።
ተመልሰናል። እንግዲህ ለተመልካቾቻችን በተለያዩ አማራጮች ነው እንግዲህ በጽሁፋዊ መረጃም በድምጽም የተለያየ አማራጭ ነው የምናቀርበው። ቀደም ሲል እንግዲህ በ8222 አጭር የጽሁፍ መልእክት መጥቶልናል። 0933 46 እያለ የሚቀጥል ስልክ ነው። የሪህ ታማሚ ነኝ፣ ህመሙን ግን መቆጣጠር የምችለው እንዴት ነው? ምን በማድረግ ነው? ምን ማድረግ አለብኝ ትላለች ወይም ይላል።
የሪህ ህመምተኛ ከሆኑ uric acid ኣቸው አንደኛ tophi የምንለው ቅድም ያልኳቸው እዚህ ጋር የሚገኙ እብጠቶች እስከሚጠፉ ድረስ የ inflammation ወይም ቁጣን የሚከላከሉ መድኃኒቶችን መውሰድ ያስፈልጋል። ከሱ በተጨማሪ uric acid ኡ ሁሌም 6 እና ከዛ በታች ሆኖ መጠበቅ ያስፈልገዋል። ይሄን በምግብ በ exercise ማድረግ ከባድ ነው የሚሆነው ማለት ነው። የመጀመሪያው በመድኃኒት ነው ይሄን የምናደርገው ማለት ነው። ከዛ በኋላ አንድ ሰው በመገጣጠሚያ ውስጥ የገገረው uric acid ሙሉ ለሙሉ ከጠፋ እና uric acid ኣችን ስሜት ሳይኖራቸው ከ6 ወር እስከ አንድ ዓመት ድረስ ከቆዩ መድኃኒቱን ማቆም እንችላለን ማለት ነው። የዛኔ እናቆምላቸዋለን፣ በህይወት ዘይቤ መቆጣጠር ይችላሉ ማለት ነው። አሁን ግን ያለው አሁን ሰው እንትናች መልእክት የላኩን ሰውዬ በምን አይነት ሁኔታ ውስጥ እንዳሉ ስለማናቅ የምናበረታታው ለመቆጣጠር ቅድም ያልናቸው የምግብ ምክሮች እንዳሉ ሆኖ ሁለት አይነት መድኃኒት ያስፈልገናል።
አዎ የጠቀስናቸው
ሪ ሲታከም አንደኛው uric acid ን የማውረድ ሂደት ነው። Uric acid ማውረድ አንዱ አካል ነው እንጂ የሪህ ሕክምና አይደለም። የሪህ ሕክምና የምንለው ቁጣውን ብግነቱን የሚቆጣጠሩትን መድኃኒቶች ነው። እነሱ ደግሞ በ colchicine ልንለው እንችላለን። ይሄ non-steroidal anti-inflammatory drug ኦች በጣም ስንቸገር ደግሞ የ prednisolone የሚባለው ልንጠቀም እንችላለን። ከአቅም በላይ ሲሆን ነው እንጂ እሱን አንመክርም። Colchicine የሚባለውና diclofenac ወይ indomethacin እንደዚህ እነዚህም ቢሆን ዝም ብለን የምናዛቸው መድኃኒቶች አይደሉም። ሐኪም ነው ማዘዝ ያለበት እንጂ ዝም ብለን እየገዛን ስንጠቀማቸው አሁን NSAID diclofenac ምናምን የምንላቸው መድኃኒቶች አሁን ኩላሊት ይነካል፣ ጉበት ይነካል፣ የራሱ ጣጣ ያለው መድኃኒት ነው።
ይላመዳሉ፣
አንዴ እነሱ ችግር ከመጡ ደግሞ በቃ እነሱ መውሰድ አይቻልም፣ መታከም አስቸጋሪ። Colchicine የሚባለውም የጡንቻ ጉዳት ሊያመጣ የሚችል መድኃኒት ነው። በተለይ የአንጀት ጉዳት ሊያመጣ የሚችል መድኃኒት ነው። ስለዚህ በጥንቃቄ በሐኪም ትዕዛዝ የሚወሰዱ፣ የኩላሊት ድክመት ምናምን ካለ ደግሞ ራሱን የቻለ adjustment ስለሚፈልግ እነዚህ መድኃኒቶች ማለት በቃ የሪዩ ዋና መድኃኒቶች ናቸው። ያኛው allopurinol ወይም ደግሞ febuxostat ወይም ደግሞ uricosuric agent የምንላቸው መድኃኒቶች ብንላቸው እነሱ የሚሰሩት ስራ uric acid ን ከ6 በታች ዝቅ አድርጎ እንዲሆን ማድረግ፣ ዝግጅትን መቀነስ፣ እሱ indirectly ወደ መገጣጠሚያ የሚሄደውን uric acid እንዲቀንስ እዛም ያለው ታጥቦ እንዲወጣ እድል ይሰጣሉ ማለት ነው። ቀጥተኛ የ uric መድኃኒት የሪ መድኃኒት ልንላቸው አንችልም። የ uric acid indirectly ግን ሪን እንደ መከላከያ ልናስባቸው እንችላለን ማለት ነው እንጂ አንዴ ያበጠ ለምሳሌ ሪዩ ከተነሳ እነዚህ መድኃኒቶች በፍጹም አይረዱም፣ እንደውም ያባብሳሉ እንጂ ብቻቸውን ከተወሰዱም ያባብሳሉ።
አያድኑትም።
ድሮ ድሮ ሪ በተነሳ ሰዓት እነዚህ መድኃኒቶች መውሰድ አንመክርም ነበር። በኋላ ግን ያሉት ሲወዳደሩ በዋናው ነገር በቂ የሆነ የሪ መድኃኒት ይሄ ቅድም ያልኳቸው መድኃኒቶች ካለ አንድ ሰው ይሄኛውንም ቢወስደው ተጽዕኖ አይፈጥርም። ይሄ ቅድም እንዳልኩት የ uric acid fluctuation ወይም መጨመር መቀነስ ስለሆነ ሪን የሚያስነሳው እነዚህ መድኃኒቶች በሚጀመሩበት ሰዓት የሚፈጥሩት ተጽዕኖ በዛኛው መቆጣጠር ስለምንችል ችግር አይኖረውም። ሰው አድማጫችን መርዳት ያለባቸው ካላቸው ለመቆጣጠር የምግብ የመከርናቸው አሉ። ከዛ ውጭ ግን መድኃኒቱን ወስዶ በስነ ስርዓት መቆጣጠር ያስፈልጋል ማለት ነው።
ቆንጆ። ሌላም ጥያቄ ያለን 091176 እያለ በሚቀጥል ስልክ የቀኝ ጉልበቴን ብዙ ጊዜ ትልቅ ጫማ ወይም ከፍ ያለ ጫማ ሳደርግ ያመኛል፣ ከሪህ ጋር ሊገናኝ ይችላል ወይ ብላለች። እንደው አጠር አድርገን ያው የሴት ጥያቄ ነው የሚሆነው። ከፍ ያለ ጫማ
አይገናኝም። ብዙ ጊዜ እንዲህ አይነት degenerative የምንላቸው ወይም ጫናን ተከትለው የሚመጡ ናቸው እንጂ እብጠት ከሌለ፣ ሙቀት ከሌለ፣ color ለውጥ ምናምን ከሌለ ህመም ብቻ ሪህ አሁን ባለን ተረድቶ ሪህ አይደለም።
ህመሙ ብቻውን ሪህ ሊያስብለው። ሌላ የመጨረሻው ጥያቄ የኔም ጥያቄ ነው። 091214 እያለ በሚቀጥል ስልክ ሪህ የያዘው ሰው ታክሞ ሊድን ይችላል ብለውናል።
100% ይድናል።
እስኪ እንዴት ምን አይነት ሕክምናዎችን ቢያደርግ ነው የሚድነው የሚለውን ወደ ሕክምና አማራጮቹ እንምጣ። ቀደም ሲል መድኃኒቶችን ስታነሳልኝ ነበር።
አዎ
ከዛም ሌላ የሚመከሩ ካሉ
እንግዲህ ቅድም እንዳልነው ሪ ሁለት ነገሮች ይኖራል። በምግብ፣ በኩላሊት ድክመት፣ በመድኃኒቶች ሊመጣ ይችላል። ወይ ደግሞ አንድ ሰው የካንሰር ህመም ይዞት ሪ ሊይዘው ይችላል። ስለዚህ ውስጥ ያለውን ችግር ከፈታሽ ሪውም የመዳን እድሉ በጣም ከፍ ያለ ነው የሚሆነው ማለት ነው።
አብሮ ይድናል።
So በጣም አልኮል በጣም በከፍተኛ ሁኔታ የሚጠጡ ሰዎችም አልኮላቸውን ቀንሰው በሚያቆሙበት ሰዓት በጣም የመሻሻልና በ almost ዳነ፣ ምንም ከዛ በኋላ የማይመጣበት አጋጣሚ አለ። በጣም ግዙፍ የሆነ ውፍረት ያላቸው ሰዎችም ክብደታቸውን በጣም በሚቀንሱበት ሰዓት ቶሎ ቶሎ ይነሳባቸዋል። አንዴ ግን ሰውነታቸውን በጣም ከቀነሱ በኋላ ተመልሶ የማይመጣበት አጋጣሚ በጣም ይኖራል ማለት ነው። አንዴ አንድ attack ኖሯቸው፣ አንዴ ተነስቶባቸው፣ ሁለት ሶስቴ ተነስቶባቸው ደግሞ ለአመታት ደግሞ ጸጥ የሚልበትም አጋጣሚም ይኖራል። So እነዚህ ሁሉ የሚነግሩን አንደኛ ለምሳሌ thiazide diuretic የምንላቸው የግፊት መድኃኒት ተያይዞ የሚመጣው ሪ በሽታ ካላቸው እሱን ሲያቆሙ የመዳን ነገር ይኖራል። ሌላው አብዛኛው በተፈጥሮ genetic በምንለው ተጋላጭነቱ በቤተሰብ የሚመጣባቸው ሰዎች እነዚህ ሰዎች ይድናሉ ወይ ነው። Tophaceous ያላቸው፣ ይሄ በጣም እጃቸው እንደዚህ ያሉ ሰዎች ይድናሉ ወይ ነው። አሁን ባለን definition cure አለ ብለን ነው የምናምነው። Cure የምንለው ወይም ደግሞ ዳነ የምንለው ደግሞ መገጣጠሚያ ውስጥ የገገረው uric acid ወጥቶ ሲያልቅ ማለት ነው። እሱ ደግሞ ያኛው ትልቅ የገገረባቸው እንኳን ቢሆን 5 ዓመት እስከ 10 ዓመት ሊሆን ይችላል። ጊዜው ረጅም ይሆናል ነው እንጂ ይድናል። የራሴ experience ኦችም አሉኝ። እንዲህ መጨበጥ የማይችሉ ሰዎች እኛ ጋር ሲመጡ በ2 በ3 ዓመት ሕክምና አሁን እንደዚህ እጃቸውን መጨበጥ የቻሉ ሰዎች አሉ። እልህ አስጨራሽ ነው። ምክንያቱም በጣም 3 ዓመት ሙሉ መድኃኒት ጠብቀሽ እጅሽን ለመጨበጥ 3 ዓመት መድኃኒት መውሰድ ሲባል ሰው በጣም ይርቅበታል እና በተለያየ አይነት ምክንያት ተስፋ የመቁረጥ ነገር ሊኖራቸው ይችላል። So ይድናል። መገጣጠሚያ ውስጥ ያለውን uric acid ታጥቦ ካለቀልን እና DEXA scan፣ dual energy CT scan በምንለው ተጠቅመን check confirm ካረግን በቃ ይድናል፣ ዳነ ማለት ነው። ከዛ በኋላ ተመልሶ አይመጣም ወይ ከሆነ አይ ያው የተጋላጭነት ስላለ ተመልሶ ሊመጣ ይችላል።
ሊመጣ ይችላል።
ከዛ በኋላ በህይወት ዘይቤ በማስተካከል ያንን ማስጠበቅ ይጠይቃል ማለት ነው።
እንደው የሪህ በሽታ ታክሞ መዳን ይችላል ብለናል ቀደም ሲል፣ ግን ከታካሚው ወይም ከቤተሰብ አካባቢው ካለው ሰው ምን ይጠበቃል? ምን አይነት እገዛ፣ ምን አይነት ጥንቃቄ?
እንግዲህ መጠጥ አካባቢ መሰባሰብ ካለ ከሱ እንዲህ ያለባቸውን ሰዎች ዛሬ አትጠጣ ብሎ መምከር ያስፈልግ ይሆናል።
መራቅ፣
አንድ እሱ ነው። የጤና consciousness ኡ እየጨመረ ሲሄድ የምናቀርበው ምግብ ጤናማነቱን በጣም በትኩረት ማየት፣ ሰዎች የጤና ችግር ካላቸው ብዙ አንድ ቀን ምናምን የሚባለውን መርህ ባናስጨንቃቸው ከማህበረሰቡ ይሄን ነው ልንጠብቅ የምንችለው። ይሄ ለሪ ብቻ ሳይሆን ግፊት ላለባቸው፣ ስኳር ላለባቸው በቃ እነሱን ያማከለ አይነት አቅርቦት እንዲኖር ያስፈልጋል። ሁለተኛ በተለይ ደግሞ እንዲህ አይነት ህመም ያላቸውን ሰዎች ስፖርት አካባቢ እንዲያዘወትሩ ይሄ የጓደኛ የቤተሰብ ጫና መኖር አለበት። ሩጫ walk ማድረግ ብቻ ሳይሆን ጡንቻውን የሚያጠነክርም ስፖርት እንዲሰሩ በጣም በጣም ማበረታታት ያስፈልጋል። በተለይ ያው ዘመናዊ ሕክምና አሁን አሁን more እየተንሰራፋ more dominate እያደረገ እየመጣ እንደሆነ ያስታውቃል። አሁን ላይ ሰው ለዘመናዊ ሕክምና ያለው ተረድቶም ጥሩ እየሆነ ነው ብዬ ነው ማምነው። Advanced ያደረገው ወይ ደግሞ በቃ ያደጉት ሀገሮች ያለውን ያህል ደረጃን ባንደርስ ማህበረሰባችን ዘመናዊ ሕክምናን የመፈለግ ነገር፣ የማመን ነገር እና እንደ መጀመሪያ አማራጭ አድርጎ የማሰብ ነገሩ እየጨመረ ስለመጣ ጤና አካባቢ ያሉ ሰዎችም እንዲህ በጣም መረጃን based ያደረገ ሕክምና ይሄ በቃ ይሆናል ከሚለው እሳቤ ውስጥ ፈጽሞ መውጣት አለባቸው።
መውጣት
ሁሉም በቃ የተረጋገጠና evidence based የሆነ reproducible እንለዋለን። እኔ ጋ መጥቶ የሚነገረው data እና ሌላም ቦታ ሲሄድ የሚነገረው data በጣም ተመሳሳይ እንዲሆን ያስፈልጋል። ያ ደግሞ የሚሆነው እንደ እውቀታችን level እንዳይለያይ የምንናገረው ነገር መረጃዎቻችንን pile up ማድረግ ብንችል በጣም ቆንጆ ነው። ምክንያቱም የ ultrasound report የትም ቦታ ቢሄድ ልዩነት ሊኖረው አይችልም። የ uric acid level ሊኖረው አይችልም። ከናሙና ተወስዶለት የሚታዩት ነገሮች ሊኖረው አይችልም። አንቺ ስሜትሽን ነግረሽኝ እኔ የምተረጉምበት ነገር ግን ሊለያይ ይችላል። So ሁሌ በቃ ለምሳሌ podagra የምንለው ለምሳሌ አውራ ጣት ላይ ያለ እብጠት እንኳን simply ሪ ነው፣ በቃ ይሄ ግልጽ ነው ከሚል እሳቤ ወጥቶ በቃ ማረጋገጥ፣ ናሙና መውሰድ ካለብን ናሙና ወስዶ ማረጋገጥ፣ ultrasound evidence ኡን ማድረግ። ለምሳሌ አልትራሳውንድ በምናይበት ሰዓት ሶስት ነገሮችን ይነግረናል። አንደኛ አሁን ላይ active ነው አይደለም የሚለውን፣ ሁለተኛ ሪ ነው አይደለም የሚለው፣ ሶስተኛ ደግሞ ምን አይነት ጉዳት አድርሷል፣ አጥንቱ ተበልቷል አልተበላም። አጥንት erosion የምንለው እንደ proxy indicator ነው የምንለው። የጉዳትን የመገጣጠሚያ ጉዳትን እንዴት ነው proxy indicator በቃ አሳይ አመላካች አድርገን ነው የምናስበው። እንዲህ አይነት መረጃዎችን ማጠናቀር መቻል፣ እኔ ጋር ሲመጣና ያኛው ሰው የ standard of care ኡን ማምጣት ከቻል፣ አሁን ሴትዮዋ በ text ጉልበቴን አሞኛል ሪ ሊሆን ይችላል አይችልም ከሚለው ይልቅ መላምት በምንድን ነው ማረጋገጥ የምንችለው ይሄ ችግር ምንድን ነው የሚለውና ሁሌ እሱን በሐኪሞቹ ጋር ቢሄድ እንትኖችም የታመመውም ሰው ሁሌ ሪ ነው እንዲህ ነው በሽታ ሲባል ለምንድን ነው እንደዚህ የተባልኩት የሚለውን በቃ ይሄ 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 አለ፣ ይሄ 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 አለ፣ ይሄ ይሄ clinically ስሜት ይሄ ነው፣ ላቦራቶሪዎቹ እንዲህ ነው የሚናገሩት፣ የ ultrasound image ኦቹ እንደዚህ ነው የሚናገሩት።
ይችላል ወይ መላምት
እነዚህን ገጣጥመን ስናያቸው እንዲህ አይነት ትርጉም ነው ያለው፣ ይህን ያህል ጉዳት አለ ብለን እናምናለን። ለምን ያህል ጊዜ እናክም፣ anticipate የምናደርገው ይህን ያህል ጊዜ ሕክምና ነው የሚለውን። ያለበለዛ አየሽ ባልተረጋገጠ ላይ እንደ ቅድም አሁን እንደዚህ አይነት ነገሮች ሲመጡ በኋላ ታካሚ ይጎዳል።
ምናልባት ዶክተር የሪህ መድኃኒት ለረጅም ጊዜ ይወሰዳል ስትለኝ ነበር። ምናልባት እሱን ተከትሎ የሚመጡ የጎንዮሽ ጉዳቶች ይኖር ይሆን? ካሉ normal ነው ብለው እንኳን እንዲወስዱ እሱን ብንጠቁማቸው ጥሩ ነው ለተመልካቾች።
በጣም ቆንጆ። Allopurinol የምንለው uric acid ወይም febuxostat የምንላቸው መድኃኒቶች መቀናጀት የሌለባቸው መድኃኒቶች አሉ። በተለይ ከ immunity ጋር ተያይዞ መድኃኒት ኩላሊት ድክመት ያላቸው azathioprine ምናምን የሚወስዱ ከሆነ ሁለቱ አብረው መወሰድ ስለሌለባቸው ጥንቃቄ ማድረግ ይፈልጋል። እንደዛ ከሆነ በጣም የ azathioprine የሚባለው የሚወጣበትን መንገድ ስለሚዘጉበት ከፍተኛ የሆነ የጉበት ችግር፣ የመቅኔ ችግር ምናምን ሊያመጣባቸው ይችላል። So ሁሌም ምን አይነት መድኃኒት ተጨማሪ ወስዳለሁ፣ የግፊትም የሌላም ከሆነ ምን መድኃኒት አለ የሚለው ማየት ይፈልጋል። ከዛ ውጪ እንደዚህ እነ ቻይና፣ ጃፓን አካባቢ ያሉ ዜጎች ሲመጡ አሁን international city ስለሆነ የኛ ሀገር እንዲህ አይነት መድኃኒቶችን ከመጀመራቸው በፊት የ genetic test ኦች አሉ። አለርጂ እንዳይኖራቸው መጠንቀቅ ይፈልጋል። ከሰጡም በኋላ በቅርበት ማየት ይፈልጋል። የውጭ ዜጎች ሲመጡ በጣም በተለይ ከዛ አካባቢ ያሉ ዜጎች ካሉ ሲጀምሩላቸው መጠንቀቅ። በእኛ ሀገር እንደ መጀመሪያ genetics test ን recommend አናረግም። ዝም ብለን መጀመር እንችላለን። ግን የአለርጂ ስሜቶች እንዳይኖራቸው መጠየቅ፣ baseline ያላቸውን የኩላሊት ጉበታቸውን ሁኔታቸውን ማየት ይፈልገናል። ከዛ ውጭ ያን ያህል ጉዳት የሚያደርሱ መድኃኒቶች አይደሉም። Relatively safe መድኃኒቶች ናቸው። ግን ለቁጣን ሪውን ይሄ uric acid ኡን ለማውረድ ነው። ሪውን እብጠቱን ምናምን ለመከላከልና ለመቆጣጠር የሚረዱን መድኃኒቶች ግን በጣም ጉዳት አላቸው። ለረጅም ጊዜም ሲወሰዱ በተለይ ኩላሊት የመንካት፣ ጉበት የመንካት ነገር ስላላቸው እነሱም በክትትል ማየት ያስፈልጋል። At least እንደው follow up ላይ ካለ የሆነ ሰው ከ3 ከ4 ወር በላይ check ሳያደርግ መቆየት የለበትም። የመጀመሪያውን አንድ ወር trial ላይ ማየት ይፈልጋል። አንድ ወር tolerance ኡን ማየት ይፈልጋል። በተለይ ከዛ በኋላ እንደ ሰውየው ሁኔታ፣ እንደ ጤናው ሁኔታ፣ እንደ ቁጥጥር ሁኔታ በ3 በ4 ወር ውስጥ ማየት ይፈልጋል ማለት ነው። የ inflammation መቆጣጠሪያዎችና uric acid ማውረጃውን አብሮ ለረጅም ጊዜ መውሰድ ይፈልጋል። አብሮ ብቻው የሚወሰድ ከሆነ ሪው መነሳቱ የማይቀር ነው የሚሆነው ማለት ነው። ስለዚህ በተለይ አሁን prednisolone steroid የሚባል መድኃኒት በጭራሽ ለረጅም ጊዜ መሰጠት የለም። በቃ ምንም መውሰድ የለበትም። በጣም ረጅም ጊዜ ወስደውት ለማውጣት ስንቸገር ይሄ adrenal insufficiency የሚለው ጋር የተገናኘ በሚሆንበት ሰዓት ነው ረጅም ጊዜ ስቴሮይድ ሊወስዱ የሚችሉት፣ አማራጭ ስለሌለ ነው እንጂ እሱም እንደ መጀመሪያ option በተለይ ጀምሮ የማያውቁ እሱ ውስጥ መግባትም የለባቸውም። ከሆነም ለአጭር ቀን ነው የሚሆነው። ከዛ ውጭ በጣም እኛ ሀገር የምናያቸው ህመምተኞቻችን ብዙ ጊዜ ይሄ dexa ና diclofenac እየቀላቀሉ የመውጋት ነገር እሱ በጣም በቃ በጣም outdated የሆነ ነገር ነው። Especially ለሪ። ሌሎች ህመሞች ላይ ስቴሮይድን እንጠቀማለን ከፍ ባለ መጠን፣ ለሪ ግን እንደ አማራጭም አይደለም። አሁን interleukin 1 blocker የምንላቸው መድኃኒቶች ስላሉ ፈረንጆቹ አደገው ሀገር በቃ steroid injection ን በተለይ በሰውነት ውስጥ የሚሰጥ injection እንደ አማራጭ መጠቀም ትቷል። የለም እና እኛም I think ወደዛ መምጣት ያለብን ይመስለኛል። ስለምንቸገር አማራጭ ስለሌለ እንጠቀማለን። ደጋግሞ እሱን ግን እንደ አማራጭ የሚጠቀም ሰው ካለ እሱ በጣም በቃ ተቀባይነት የሌለው፣ የጎንዮሽ ጉዳቶቹ አጥንት መበስበስ ያመጣል። ይሄ ዳሌ ቅየራ የሚያደርገውን ያመጣል። ክብደት ያመጣል። ውፍረት ምንድን ነው የሞራ ግርዶሽ ያመጣል።
አይን ላይ
Glaucoma፣ የ heart attack፣ ለ stroke ያጋልጣል። ለስኳር በሽታ ያጋልጣል። ለግፊት ያጋልጣል። ለጨንጓራ ቁስለት ያጋልጣል። ለተደጋጋሚ ኢንፌክሽን ያጋልጣል። ጡንቻ እዚያ አካባቢ አሁን ብዙ ጊዜ የተወጉ ሰዎችን ስታያቸው እዛ አካባቢ አንዴ ሁለቴ መግል ተቀርቶላቸዋል። እዛ አካባቢ ስታዩ ሰውነታቸው በጣም የተጎዳ ነው። በተለይ እንደው መውጋት እንኳን ካለባቸው በጡንቻ ላይ መወጋት ያለበትም አይመስለኝም። በጣም መከልከል ያለበት ነገር ነው። በ IV መስጠትም ሳይሻል አይቀርም ብዬ አስባለሁ። በጣም desperate እንደው በጣም ያም በቃ primitive የሆነ የዘመናዊ ሕክምና አካል ነው ለማለት ራሱ በሚያስቸግር ሁኔታ ነው። አንዳንዱ ሕክምና አሁን ይህ ዘመናዊ ሕክምና ነው እንደዚህ ብንል ራሱ፣ ዘመናዊ ሕክምና አካል ነው ብንል ራሱ ነው አይመስለኝም።
አስቸጋሪ ነው።
አዎ አስቸጋሪ፣ so ከሱ መራቅ አለባቸው። እንዲህ አይነት ጉዳት ስላለባቸው እሱም ባይጠቀሙ።
ካገኘው አይቀር አንድ ጥያቄ ላንሳ። የሪህና የነርቭ ልዩነትና አንድነታቸው፣ ነርቭ ህመምና ብዙ ጊዜ ስለሚመሳሰልብኝ ምንድን ነው የሚያለያያቸው?
አዎ የነርቭ ህመም ራሱን የቻለ እንግዲህ ከ central የምንለው አለ፣ peripheral የምንለው አለ። ግን አንዳንዴ ስሜቶቹ በተለይ peripheral ነርቭ ስሜቶች የማቃጠል፣ የመውረር፣ አንድ መገጣጠሚያን አካባቢ ህመም በተለይ ዳሌ አካባቢ ሆነው ሲመጡ፣ እግር አካባቢ፣ ታች እግር አካባቢ ሲሆኑ ስሜታቸው overlap የማድረግና የማድረግ ነገር አላቸው።
አዎ ጣትም
ግን የነርቭ ህመሞች በባህሪያቸው እብጠት አያመጡም። እዛ አካባቢ ሙቀት ሲነካ የሚታይ የሙቀት ስሜት ሊኖራቸው ይችላል። ግን ሙቀት ሰው ሌላ ሰው እስኪያውቀው ድረስ ያለ የሙቀት ስሜት አያመጡም ማለት ነው። ስለዚህ በሱ በሱ እንለያቸዋለን። መስነፍ የሚባለውም የሪ ባህሪ አይደለም፣ የነርቭ ባህሪ የመስነፍ ነገር ያመጣል ማለት ነው።
አይደለም።
So በሱ በሱ እንለያቸዋለን።
ምናልባት እንግዲህ ዘርፉ ላይ ካሉ በጣም ስፔሻሊስቶች በጣም ከጥቂቶቹ አንዱ ነህና እዚህ ሪህ ህመም ላይ ማለት የምትፈልገው መልእክት ካለ በእሱ እናጠቃልላለን።
ልዩነት አላቸው። ቢታወቅ ብዬ የምለው ሪህ የሚታከም በሽታ ነው። ምክንያቱም በደም ውስጥ ያለ uric acid መጨመር ሳይሆን መገጣጠሚያ ውስጥ ያለ uric acid ስለሆነ በደም ውስጥ ያለ uric acid፣ ይሄን በጣም ማወቅ ያለባቸው ሰዎች፣ በደም ውስጥ ያለው uric acid በቃ መገጣጠሚያ ውስጥ ስላለው ችግር ምንም አይነግረንም። ስለዚህ ሄደው uric ኣቸውን እያስለኩ ዛሬ ይሄ ሪህ ደረሰ፣ ይሄ uric ደረሰ የሚሉት ነገር በ8 እና በ12 መካከል ከበሽታው ጋር ያለው ለእኛ ምናልባት ቁጥሩ የሚነግረን እንደ ሐኪም የሚነግረን ነው። ለአንድ ታካሚ ግን ቁጥሩ ምንም information አይነግረው። ምንም ለእኛ የሚገባን ነገሮች ሊኖሩ ይችላል። ግን ዝም ብለው ለሪ ክትትል ብለው ሄደው uric acid የሚያሰሩትና ከፍ ሲል አብሮ ድንግጥ የሚሉት፣ ዝቅ ሲል ደግሞ ደስ ደስ የሚላቸው ነገር ምንም ትርጉም የለሽ ሳይንሳዊ መሰረት የሌለው ነገር እንደሆነ ሰዎች እንዲያውቁ እፈልጋለሁ።
ቁጥሩን አንከተል።
ቁጥሩ በቃ ለታካሚ፣ መድኃኒት ላይ ላለ ታካሚ ጥሩ ነው፣ ከ6 በታች maintain መደረግ ስላለበት። ግን ሕክምና የማይወስድ ሰው ሄዶ ቁጥሩን uric acid ኡን ቢያስለካ የሚነግረው ምንም information እንደሌለ፣ uric acid በየጊዜው የሚቀያየር ነገር ስለሆነ ዛሬ ያስለካው uric acid ምንም ወደፊት ምንም የሚተነብየውም ነገር ስለሌለ፣ አሁን ስላለውም ችግር ምንም ስለማይነግረው፣ already ከዚህ በፊት ስላለውም ችግር ስለማይነግረው ሄደው uric acid እያሰሩ uric ኤን አሰርቻለሁ የሚሉት ቋንቋ የዘመናዊ ሕክምና አካል አይደለም። በቃ ማወቅ አለበት የሆነ ሰው። መድኃኒት የሚወስድ ሰው I understand መለካት አለበት። ከ6 በታች maintain መጠበቅ አለበት መድኃኒት ለሚወስድ። መድኃኒት ሳይወስድ ግን ሄዶ uric acid የሚያሰሩ ሰዎች 10 ሆነ ከዛስ፣ 8 ሆነ ከዛስ፣ 6 ሆነ ምንም ትርጉም የለው። መድኃኒት ለሚወስድ ብቻ ነው uric acid ተለክቶ ከ6 በታች ነው። እና well control ያደረገ ሰው ህመም መገጣጠሚያ ህመም ሲሰማው ሄዶ ቢለካ ምንም ትርጉም አይሰጠው። ተነስቶበት እንኳን ሪዩ ተነስቶበት ሄዶ ቢያስለካውም ከዛስ 10ም ቢለው ምንም አያረግም፣ 8ም ቢለው ምንም አያረግም። ምንም treatment ኡ ነው።
መቅደም ያለበት treatment ኡ ነው።
እሱን ነው ማለት የምፈልገው። ቁጥሩ በደም ውስጥ ያለው uric acid ምንም information ለታካሚ መድኃኒት ለማይወስድ ሰው እንደማይሰጥ እንዲያውቁ እፈልጋለሁ።
በጣም ቆንጆ። በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌ ስፔሻሊስት እና የሩማቶሎጂ ንዑስ ስፔሻሊስት ዶክተር ብርሃኑ ደመላሽ ስለሰጡን ማብራሪያ እጅግ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን ከፋና ሚዲያ ኮርፖሬሽን ፋና ጤና ፕሮግራማችን ነበር ስትከታተሉ የቆያችሁት። ዛሬ እንግዲህ የሪህ ህመምን አንስተን እንዲህ ተወያይተናል። በጣም የሚጠቅማችሁ መረጃ አግኝታችሁበታል ብለን ተስፋ እናደርጋለን። ሳምንት በሌላ የጤና ርዕሰ ጉዳይ እንመጣለን። እስከ ሳምንት በጤና ቆዩልን።